አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት የዶክተር ስለሺ በቀለ ትላንትና በኢንተርኔት መቆራረጥ ምክንያት ጀመር አድርጌ የተውኩትን ከአምባሳደርነት ሹመት ጋር ተያይዞ በአረቡ አካባቢ እየቀለጠ ያለውና እየተወራ ያለውን ጉዳይ በተመለከተ በጣም ብዙ የግብፁ እና የአረቡ ሚዲያ እንዲሁም ደግሞ ዩቲዩብ ላይ የሚሰሩ በጣም ብዙ ቁጥር የሚሰማቸው የሆኑ ሰዎች የሚያነሱትን ሀሳቦች አንስተን እንድናወራ እንድንወያይ ፈልጌ ነበርና በዛሬው ዕለት እስኪ በዚህ መልኩ ላቅርብላችሁና ከዛ ለመወያያ እናደርገዋለን። እናም በደንብ ሰዎች እንዲሰሙ፣ እንዲያውቁት እና እንዲረዱት ሁላችሁም የቻላችሁትን ያህል ለሰዎች share share በማድረግ ተባበሩን። እንግዲህ በቀጥታ ወደዚህኛው፣ እንግዲህ አንደኛውና የመጀመሪያው ባለፈው በአንድ ቻናል ላይ የአምባሳደር ስለሺ በቀለ ወይም ኢንጂነር አምባሳደር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሆነው በዋሽንግተን ዲሲ መሾማቸው ምን ያህል በአባይ ላይ የነበረውን ውይይት ተጽዕኖ ሊያሳድሩበት እንደሚችሉ በተለያዩ ሴናሪዮዎች በዚህ መልኩ በዚህ መልኩ ብሎ አንድ ተወያይ አቅርበው የተነጋገሩትን ለማየት ችለናል። ዛሬ ደግሞ ጭራሽ ከዋሽንግተን ዲሲ የግብፁ አምባሳደር ደግሞ ያነሱትን ሀሳብ ጨምረን እንደዚሁም ደግሞ በዚህ ጉዳይ ላይ ያሉትን አንድ ሌላ ቻናል ላይ የተደረገ ውይይት ነው ዛሬ ማቀርብላችሁ። ውይይቱን አብረን እንከታተል። እጀምረዋለሁ። ቢስሚላህ።
السلام عليكم ورحمة الله وبركاته، أهلا بحضراتكم جميعا. أعتقد إن إحنا النهارده، وأنا شخصيا يعني اتفاجئت لما اطلعت على هذه المعلومات. ليه؟ لأن النهارده أنا شفت بمعنى أصح الوجه الخفي للولايات المتحدة الأمريكية.
እንግዲህ የመጀመሪያውና የዚህ ሰው ሀሳብ እኔ በዚህ ጉዳይ ይላል በጣም በጣም አሳዛኝ የሆነውን ሌላውን የአሜሪካን ገጽታ ተረዳሁኝ ይላል። በነገራችን ላይ ከዚህ በፊት እንደምንለውና ሁልጊዜ እንደምደጋግመው አሜሪካኖች፣ ዩሮፖች በአጠቃላይ ከ Middle East ጋር ባላቸው ፖለቲካ ለግብፅ እንደሚያደሉ ምንም ጥርጥር አልነበረንም። ያንን ግን በተቻላቸው መጠን ይደብቁ ነበር። ፈጽሞ ከአሜሪካ እንደውም ልክ እንደተጣሉ አይነት አድርገው ነበር ሊያቀርቡልን የሚሞክሩት። ነገር ግን የአሜሪካ ለኢትዮጵያ ያላት ጥላቻ ይፋ እየሆነ በተለይ በመጨረሻ አካባቢዎቹ ከህወሓት ጋር ተያይዞ የነበራትን ጥቅም ልታጣ እንደሆነ በጣም እርግጠኛ ስትሆን በኢትዮጵያ ላይ ስታደርግ የነበረውን ጫና ሁላችንም በጋራ አብረን ስናይ ነበር። ስለዚህ ያንን የማይጋፉት የሆነውን ሀቅ ፍጥጥ ብሎ በሚመጣበት ወቅት ግን shift አድርገው ልክ አሜሪካንን እንደ ጠላት የተወሰነች ነገር ለማለት ይሞክራሉ። ግን ምንም ቢሆን ከኛ ጋር ግን በተያያዘ ጠላት ወዳጅ ናቸው ግን ማለት የማይችሉበት ደረጃ እንዲደርስ ሆኗል። ከዛ በኋላስ የተወሰነ ዝምታ ካሳለፉ በኋላ አሁን ላይ ግን በተለይ የኢንጂነር ስለሺ በቀለ ወደ አሜሪካ ከመሄድ ጋር ተያይዞ ግን በቀጥታ አሜሪካኖችን attack ማድረግ ጀምረዋል። በቀጥታ ከነሱ ጋር ያላቸውን በጣም ጥብቅ የሆነ ትስስርም አብረው እያስረዱን ይገኛሉ። ቀጥል።
الوجه اللي فيه بتدعي المثالية والديمقراطية، وفي نفس الوقت بتمنع شعوب من إنها تحصل على حق.
حتى أبسط حقوق المعيشة وهي الكهرباء.
በኢትዮጵያ የህዳሴ ግድብ ምክንያት እነሱ እንደሚሉት ማለት ነው፣ የኢትዮጵያ ህዳሴ ግድብ ለነሱ መብራት የሚከለክላቸው ነው የሚሆነው። እና ምንድነው የሚለው ሰውየው፣ አሜሪካኖች አሁን ላይ የተያያዙት ፖለቲካ ከግብጽ ጋር በተያያዘ ሌላው ቀርቶ በጣም ትንሹ የአረቦች ወይም የግብጾች መብት የሆነውን መብራትን ሊያሳጣቸው የሚችል ከባድ የሆነ አካሄድን አሜሪካኖች እየሄዱ ይገኛሉ ነው። እኔ እንዴት እንደሆነ እስኪ ከራሱ ካልሰማው በስተቀር ግልጽ አይሆንልኝም። ምክንያቱም በግብፁ እስካሁን ድረስ ባለው ሂደት ከናይል፣ ከጥቁር አባይ በእኛ፣ እነሱ ደግሞ Blue Nile ብለው የሚጠሩት የሆነው ከኛ የሚሄድላቸው ውሃ በአስዋን ግድብ ያውም የቪክቶሪያው ውሃም 15% ተጨምሮ ከኛ 86.5 የሚሄድላቸው የሚያገኙት የመብራት ብዛት 2100 ሜጋዋት ብቻ ነው። ግን ግብጽ ያላት የመብራት capacity ግን በአጠቃላይ almost 50 ሺህ ሜጋዋት ይጠጋል። ይሄ ማለት ምን ማለት ነው? ከአስዋን ግድብ እና ከውሃው ከኛ ውሃችን ጋር በተያያዘ የምታገኘው የመብራት ኃይል 1% ወይ 2% ብቻ ነው ማለት ነው ከመቶ ስናየው። ስለዚህ ለዚህ ለመብራት እንደው እንደ ትልቅ ነገር ተደርጎ ሊነሳ ይገባል ወይ? ሌላው ቀርቶ ሙሉ በሙሉ ከአስዋን ግድብ የሚሄደውን የመብራት ኃይል ነገር ሙሉ በሙሉ ቢያጡ እንኳን ይሄን ያህል መብራት ብሎ የሚያስለቅስ ነገር አይኖርም። ስለዚህ ሌላ ነው ዓላማው ማለት ነው። ልክ እስከዛሬ ድረስ እንደምናየው የሚያለቅሱት ልክ ለውሃው አስመስለው ነው። ነገር ግን ለውሃው ሳይሆን የሚያለቅሱት ለአፈሩ ነው። ምክንያቱም ግድቡ ውሃው እንደማያስቀረው በጣም እርግጠኛ ነን። ስለዚህ ይህና መሰል የሆኑ ነገሮች ሆኖ ነው የሚታዩኝ እኔ በመብራት ጉዳይ ላይ ማንሳቱ። ግን የእሱን ማብራሪያ ደግሞ እንሰማዋለን።
النهارده اكلمك على تصريحات خطيرة ومباشرة من السفير المصري في واشنطن. والحقيقة لما بتخرج
ስለዚህ ዛሬ የምናየው ይልና እንግዲህ እኔ በዚህ ውይይት ላይ በጣም ደግሞ ትኩረት አድርጌ ማለት ትኩረት የሰጠሁበት ዋናው part ይሄ ነው። ምንድነው የሚለው? በዛሬው ዕለት which is ትላንት ማለት ነው፣ በአሜሪካ የሚገኘው የግብፅ አምባሳደር ይህንን መግለጫ በሚሰጥበት ወቅት ትንሽ ተደናግጫለሁ ይላል።
أو بتصدر تصريحات بهذا الشكل فأنت أمام حديث دبلوماسي مختلف أو إطار مختلف في الحديث الدبلوماسي. ولكن عايز أقول لك قبل ما أبدأ مع
ስለዚህ ይላል ማለት አሁን ላይ በማለት በግብፁ አምባሳደር በኩል የዚህ አይነት የዲፕሎማሲያዊ ከህዳሴው ግድብ ጋር ተያይዞ ጠንከር ያሉ አንዳንድ ወሬዎች መነሳታቸው ጉዳዩ ሌላ አይነት አቅጣጫ መያዙን በደንብ የሚያሳዩ ናቸው ነው የሚለን።
الحلقة أن النهارده في سفينتين المفروض إنهم جايين من أوكرانيا على مصر، المفروض وصولهم في أقرب وقت. ده بحسب دبلوماسي مصري رفض كشف اسمه لموقع سكاي نيوز عربية. منهم سفينة محملة
እንግዲህ ይህ አሁን የምነግራችሁ የሆነው መልእክት ይልና ከአምባሳደር የግብፁ አምባሳደር በአሜሪካ በቀጥታ ሳይሆን እነሱ ያወሩትን ከኦክራኒያው ጋር ግጭት ጋር ተያይዞ ሌሎች አምባሳደሮች የተወያዩበት የሆነውን ነጥብ ነው አንድ ላይ የማነሳው ነው የሚለው።
قمح بسعة أو بحمولة حوالي 50 ألف طن، وسفينة أخرى محملة بالزيوت النباتية.
ይሄም ከኦክራኒያ ጋር በተያያዘ ወደ 50 ቶን፣ 50 ሺህ ቶን የሚሆን እንደዚሁም ደግሞ ዘይትም እንደዛው በጣም ብዛት ያለው ተጭኖ በሚሄድበት ወቅት ይላል። Okay።
غير ان وزير التموين المصري علي مصلحي اعلن انه في شحنه قادمة من أوكرانيا هتاتي عبر السكك الحديدية إلى بولندا من أوكرانيا ثم من بولندا إلى مصر، لأن هناك موانئ معطلة. زي ما عندك مصدر دبلوماسي بيقول لك ان في سفينة
ያ ከኦክራኒያ በኩል የተጫነ በጣም ብዙ የሆነ የስንዴ እንደዚሁም ደግሞ የዘይት ለምን በኦክራኒያ አካባቢ በፖላንድ አድርጎ ነው የሚመጣው ነው የሚለው። ምክንያቱም የሆነ እነሱ የሚጠቀሙበት የነበረ ሌላ ወደብ የተበላሸ በመሆኑ ይለናል። Okay።
مصلحي اعلن انه في شحنه قادمة من أوكرانيا هتاتي عبر السكك الحديدية إلى بولندا من أوكرانيا ثم من بولندا إلى مصر، لأن هناك موانئ معطلة.
ይሄ እንግዲህ ወደ ማን የሚሄድ ነው? ይሄ ሁሉ ወደ ግብጽ የሚሄድ የሆነ ሀብት ነው። Okay, I don't know፣ እርዳታ ነው ግዢ ነው፣ እሱን አላውቅም።
ما عندك مصدر دبلوماسي بيقول لك إن في سفينة موجودة في أحد المواني الأوكرانية وخايفة تخرج، لأنه يعني بيقول لك إن في ألغام في البحر الأسود، ولكن المعلومات
ይህ በፖላንድ በኩል ወደ ግብጽ የሚሄድበት ምክንያት ደግሞ በውሃው ላይ ራሱ ሩሲያ የቀበረችው በጣም ብዙ የሆነ ቦምቦች ወይም ፈንጆች እንዳሉ ስለሚነገር ነው። ይሄም በሚስጥር ከአምባሳደሮቹ በኩል ከወጡት ወሬዎች ነው። Okay፣ ይሄ ያው የማይመለከተን part ነው፣ ግን ወደ ዋናው ለመግባት እንግዲህ እሱም እየተናገረው ስለሆነ ነው የምተረጉመው።
بتقول النهارده سياسة مصر في هذا الإطار بتتجه نحو التعاقد المباشر مع الصفقات الجديدة للقمح.
ስለዚህ በግብጽ በኩል ያለው አሁን ላይ በቀጥታ ያለው ባለፈው ጊዜ ልክ እንደተነጋገርነው ከኢትዮጵያ በተለይ ምንድነው ስሙ ራስን መቻል በስንዴ ራስን መቻል የሚለው ፕሮግራሟ ጋር ተያይዞ ግብጽ ልክ ራሷን እኛን እነሱን እንድንጎዳ ያደረግነው አይነት አስበው ነው የሰሩት የተናገሩት። ምክንያቱም ውሃውን ተጠቅመን እኛ ብዙ ምርት አመረትን ማለት ወደ እነሱ በፊት ያለምንም ምርት ያለምንም ጥቅም ከኛ በኩል የሚሄደው የነበረውን ውሃ አሁን ላይ በጣም ብዙ እንደምንጠቀመውና ያ ማለት የእነሱን ውሃ እንደሚያጎድልባቸው ነው የሚያስቡት። ስለዚህ ይህንን እሳቢያቸውን የሚያጠናክር የሆነ ነገር ነው አሁን እያነሱ ያሉት። ማለት ኢትዮጵያ በዚህ በኩል ያለውን የስንዴ አጠቃቀም በጣም እያሰፋች ስለሆነ እኛ still ከውጭ እየገዛን ያለ ነው። ምክንያቱም እኛ የእነሱን ያክል ምንድነው የሚባለው መዝራትና መጠቀም ስላልቻለን ውሃችንን ስለያዙብን ወደሚለው አቅጣጫ ነው እየሄዱ ያሉት። Okay፣ አንድ ሰከንድ ትሰጡኛላችሁ።
مناقصات. النهارده ما يتم يعني في هذا الإطار هو تعاقد مباشر مع الموردين. ده حصل مع الهند لما أعلنت رويترز مطلع هذا الأسبوع.
በግብጽ በኩል እየተደረገ ያለው በአሁኑ ሰዓት ከአሜሪካ በኩል በቀጥታ የሚደረገው የሆነው የእርዳታ ሂደቶች የመሳሰሉት በመጓደሉ በቀጥታ ከህንድ ከኦክራኒያዎች ጋር ከመሳሰሉት ግብጾች የተለያዩ ስምምነቶችን ማድረግ ጀምረዋል። ይሄ ሁሉ የግብጽና የአሜሪካን ግንኙነት ምን ያህል ማን ነው የግብጽና የአሜሪካ ግንኙነት ምን ያህል ጥያቄ ውስጥ እየገባና እንደዚሁም እየሻከረ እንደሆነ ነው ለማሳየት እየሞከረ ያለው።
إن مصر تعاقدت على نصف مليون طن قمح من الهند، والحقيقة أن الوضع الحالي لازم نطرح فيه المعلومات بخصوص هذا الشأن.
ያ ስለዚህ አሁን ወደ መንደርደሪያ እየመጣሁ ነው ይላል። ለምሳሌ ግብጽ ከህንዶች ጋራ የግማሽ ሚሊዮን ቶን የስንዴ ግዢ ስምምነት አድርጋለች። ይሄ ወዴት ሊያመራን እንደሚችል በዛው አብረን እንድናይ እንፈልጋለን ነው የሚለን።
موضوع العلاقة المصرية الأمريكية، احنا بنتكلم على تصريحات خرجت بالأمس عن طريق
ስለዚህ የግብፅና የአሜሪካ ግንኙነትን ተስታኮ ከዚህ ጋር ተያይዞ የአምባሳደሩ ደግሞ የግብፅ አምባሳደር ደግሞ ያወጣውን መግለጫ አብረን እናያለን ነው የሚለን።
السفير المصري معتز زهران، السفير المصري في واشنطن.
የግብፁ አምባሳደር በአሜሪካ ሙዕተዝ ዛህራን ይባላል። ስለዚህ እሱ ያወጣውን መግለጫ ነው ዛሬ ትንሽ የተወሰነ የምናንሸራሽረው ማለት ነው።
الراجل اتكلم كلام مباشر، يعني أبسط ما فيها إن الكلام كان صريح جدا، والحقيقة الموضوع كان متعلق بعدد من الأطر. يعني الراجل اتكلم على ما يسمى بملف حقوق الإنسان.
የተለያዩ በጣም ብዙ ነጥቦችን አንስቷል። ከዛ ውስጥ የግብፅ የሰብአዊ መብት ጉዳይ ጋር ተያይዞ ወይም ጥሰት ጋር ተያይዞ ብዙ ጊዜ እንደምናውቀው አሜሪካኖቹ የሆነ ሀገርን ሲቀየሙ እና የሚፈልጉትን አጀንዳ ሊያስኬዱ ሲፈልጉ በፊት የማይጠይቁትን ወይም ራሳቸው የሚተላለፉትን የሆነውን የሰብአዊ መብት ጉዳይ ነው የሚያነሱት እና ግብጾች ላይ ይህ ነገር አሁን ምናልባት እየተነሳ ሊሆን ይችላል። እስካሁን እኛ officially በሆነ አይነት መልኩ ልክ እንደ ኢትዮጵያው ለምሳሌ HR 6600 እንዳለው ወይ ሌላ አይነቶቹ የማዕቀብ አይነቶች ወይም ደግሞ ሰብአዊ ጥሰት አለ በሚል የሚነሱ ሀሳቦች እስካሁን አልሰማንም። ግን እስኪ አምባሳደሩ ምን ይላሉ የሚለውን አብረን እናያለን።
اتكلم على ملف الطائرة الاف 15، اتكلم على ملف سد النهضة، واتكلم على الملف الخاص بتصدير الغاز المصري للبنان، الملف الساخن جدا.
ስለዚህ በዚህ ፋይል ስር ማለት አምባሳደሩ ባወጣው መግለጫ ስር የተለያዩ ነጥቦች ተጠቅሰዋል። የማይመለከቱን ትተን ቢያንስ ግን ከመሳሪያ ጋር በተያያዘ ከግብጾች ጋር የተወሰኑ አንዳንድ ነገሮችን አንስቷል። ሁለተኛው ነጥብ ደግሞ ከህዳሴ ግድብ ጋር በተያያዘ አዲስ ሀሳብም ተስተውሏል ነው።
والمعلق حتى الآن بسبب قانون أمريكي اسمه قيصر أو ما يسمى بقانون سيزر، اللي وقع سنة أو صدر عن إدارة ترامب سنة 2019 ودخل حيز التنفيذ في
እንግዲህ በተለያዩ በተለይ ከተነሱት ነጥቦች ውስጥ አንደኛው በትራምፕ ጊዜ ምንድነው ስሙ የሰብአዊ መብት ምናምን ጉዳይ ጋር ተያይዞ ልክ ኢትዮጵያ ላይ የሆነች ነገር ባለበት ጊዜ equal ለማድረግ በሚመስል አይነት መልኩ ደግሞ ግብጾች ላይ የሆነ ሰብአዊ መብት ጉዳይ ጋር ተያይዞ በተለይ ከጦርነት የጦር መሳሪያ ጋር ተያይዞ ምንም አይነት ለግብጽ እንዳያልፍላት የሚል የሆነ ትራምፕ ትንሽ ያሰረው ነገር አለ። ምንም በተግባር ያልተፈጸመ ማለት ነው። እሱንም አንስተዋል ነው የሚለን።
شهر 6 سنة 2020. الحقيقة النهارده معلوماتنا مهمة جدا في
ይሄ በ2020 የተነሳ ነው። Okay።
هذا الموضوع. هبدأ رقم 1 بملف حقوق الإنسان، تصريحات معتز زهران المباشرة.
እንግዲህ ከሰብአዊ መብት ጉዳይ ጋር ተያይዞ ነው በቀጥታ ሙዕተዝ ዛህራን ካነሳቸው ነጥቦች ውስጥ አንደኛው፣ ማለት እኛን እንዳልኩት ብዙ የማይመለከተን ቢሆንም ግን በተለይ በተለይ ግን ባለፈው ጊዜ ከሱ ጋር ተያይዤ አንድ ያነሳሁት ነጥብ አለ። በአንዳንድ ወንድሞችና እህቶቼ በተለይ ዩቲዩብ ላይ በጣም የሚራገቡ ከሆኑ ነገሮች አንዱ ኢትዮጵያ ብቸኛ የሰብአዊ መብት ጥሰቶች የሚካሄዱባት ወይም ደግሞ በጣም የሚያስፈሩ የሆኑ፣ እኛ አንወደውም ጉዳዩን፣ ግን ብቸኛ ግን አይደለችም። ምክንያቱም በኢትዮጵያ በጣም እንደው ምናልባት ከኢትዮጵያ የተሻለን ነው የሚሉና ብዙ አደግን የሚሉ አገሮች ውስጥ ራሱ ሞቶች ይከሰታሉ፣ ጥሰቶች ይከሰታሉ፣ የተለያዩ የሰብአዊ እንትኖች ጥሰቶች ይከሰታሉ። ስለዚህ በዛ ምክንያት ኢትዮጵያ ውስጥ ያለ እና ሊደረግ የሚገባቸው የሆኑ የልማት ጉዳዮች ላይ፣ ሌላው የሲቪክ ማህበራት ሊሰሯቸው የሚገቧቸው ጉዳዮች ላይ በግለሰብ እኛ እንኳን ዝም ብለን ማንኛውም ግለሰብ ሊያደርገው የሚችላቸውን የተለያዩ የልማት ጉዳዮችን በእንደነዚህ አይነት ምክንያቶች ልናቆም አንችልም። አንድ እሱ ነው። ሁለተኛ የተለያዩ የውጭ ኃይሎች ደግሞ እንደነዚህ አይነት ነገሮችን ሰበብ አድርገው የእነሱን ፖለቲካ በእኛ በኢትዮጵያ ላይ ሊያሳልፉ በሚፈልጉበት ወቅት ልክ ናቸው ወደሚለው አዝማሚያም ልንሄድ አይገባም። መሆን ያለበት ምንድነው? ይሄ ችግሮቹን እንዴት እናርማቸው? ለምሳሌ እኛ ሀገር ላይ በብዛት የሚከሰተው እንትን አንደኛ በደንብ ባልተደራጀ የደህንነት ኃይል፣ ባለፈው ጊዜ እንዳስታወስኳችሁ የደህንነቱ አውታሮችን በጣም ወሳኝ የሚባሉ pillars ኦችን ለማየት ሞክረናል። ለምሳሌ ኢንሳ፣ የደህንነት መረጃ ምናምን፣ የመረጃና ደህንነት ወይም ደግሞ ኒስ የሚባለው ማለት ነው፣ National Security of Ethiopia ምናምን የሚለው፣ ሌላው ደግሞ የፖሊሶች ነው፣ ፌዴራል ፖሊሶች ነው። እነዚህን ሶስቱን ከትራፊክ ጀምሮ ማለት ነው በአዲስ አበባ ደረጃ እየተሰራበት ያለውን ነገር እኔ መመስከር እችላለሁ። በጣም ትልቅ የሆነ ከዚህ በፊት በጣም gap የነበረባቸውን ጉዳዮች ሊሞላ የሚያስኬድ የሆነ በጣም ከፍተኛ የሆነ ስራዎች እያየሁ ነው። ግን በዛው ልክ ግን ሀሳብ አለኝ፣ ማለት እሳቤ አለኝ። ይሄን ነገር በደንብ መንግስት አስቦበት አርዝሞት ይሄን ጉዳይ በክፍለ ሀገር ደረጃ ግን ሰርቶበታል ወይ የሚለው እዛም ላይ እንደ ጥያቄ አቅርቤው ነበረ እና በግልጽም ስለተወያየን ደስ ብሎኛል። በፊት ደህንነት ቢሮ ምናምን አጠገብ ማለፍ ራሱ በጣም ይከብድ ነበረ። አንገታችን እንኳን እንደዚህ ማዞር የማንችልበት ሁኔታ ነበር። አሁን ግን የደህንነት ቢሮ ውስጥ ገብተን እንደዚህ ነው የምንሰልላችሁ፣ እንደዚህ ነው የምናያችሁ፣ እንደዚህ ነው የምናያችሁ ብሎ ግን በይፋ ማለት ምናልባት ሁሉንም ነገር ላይነግሩን ይችላሉ። ግን በዛ ደረጃ ግን በጣም ግልጽ ሆኖ ግን የተነገረን ነገር ግን የሚያሳየው ምንድነው? ቢያንስ በአዲስ አበባ ደረጃ በጣም ብዙ ነገሮች እየተሰሩ እንደሆነ ነው የሚያሳየን። የካሜራ system በተለይ ከ AU ጋር አሁን በዱባይ ምናምን የምናያቸው በጣም የሚገርሙ የሆኑ የካሜራ system እና በ security ደረጃ ምንም የተለያየ አይነት ሰው አገሯ ላይ በጣም በቱሪስት መልኩ የሚገባ ቢሆንም ግን ምንም አይነት ኮሽታ ሳይሰማ ከሀገሪቱ ሰዎች በሰላም ገብተው በሰላም እንዲወጡ የማድረግ አቅም ገንብታለች። ስለዚህ ከነሱ ጋር ተባብረው በጣም ብዙ መሳሪያዎች፣ ከደህንነት ጋር የተያያዙ መሳሪያዎችን እንዳስገቡ ሰምቻለሁ። ስለዚህ ይህንና መሰል ነገሮችን በኢትዮጵያችን ደረጃ ከከተማው ወደ ክፍለ ሀገሩም፣ በተለይ ክፍለ ሀገሩ ያን ያህል ብዙ የሚፈጅ ነገር አይመስለኝም። ምክንያቱም በከተማው አካባቢ ልክ ያለው የደህንነትና የደህንነትን ጉዳይ የማስከበሪያ መሳሪያዎች በበዙ ቁጥር የከተሜው ኃይል ደግሞ እንደዛው በማጭበርበርም ደረጃ ደግሞ በጣም እያደገ የሄደ ነው። ግን ገጠሩ አካባቢ ላይ የመሳሰሉት ግን ያን ያህል በጣም ሰፊ ችግር የለም። ብዙ ጊዜ በዘር፣ በጎሳ፣ በሃይማኖት፣ በምናምን ተብለው ትንሽ የሚሻኮቱ ሰዎች ነው ያለው። እነዛን ሰዎች አሁን ባለኝ እኔ በትንሹም እንትን የተወሰኑ ሰዎች መስጊድ ላይ ገብተው ወይም ቤተክርስቲያን ውስጥ ገብተው በጣም ጥቂት ሰዎች ናቸው የሚያምሱን። ስለዚህ እነዛን ሰዎች control የማድረግ አቅም መንግስት በደንብ አለው ማለት እችላለሁ፣ ካሰበበትና በትክክል ከሰራበት። ስለዚህ ይህንን የሀገር ውስጥ ያለውን የ security፣ አዲስ አበባ ውስጥ ማለት ነው፣ ወይም በከተማ በአንዳንድ ከተሞች አካባቢ ያለውን የ security system እንዴት ተደርጎ ነው ወደ እንደነዚህ አይነት ደግሞ ክፍለ ሀገሮች አካባቢ፣ ምክንያቱም ብዙ ማገዶ አይፈጅም እንዳልነው ማለት በጣም በጥቂት ኃይል እነዚህን ሰዎች control ማድረግ ይቻላል። በብዛት ደግሞ መንግስት በጣም ካሰበበት አሁን የአዲስ አበባውንም የምኑንም image እያጠፉ፣ ምንም እንኳን ጥሩ ነገር ቢሰራ መንግስት ይህን ያህል ደስ እንዳይለው ያደረጉት ህዝቡ ምክንያቱ ምንድን ነው ሲባል በጣም በሚያሳዝን መልኩ የሆነ ክፍለ ሀገር ውስጥ ሰው ተቃጠለ የሚል ድረስ ደረጃ እንሰማለን፣ ወይም ተዘቅዝቆ ተሰቀለ ምናምን። ስለዚህ እንዲህ አይነት ወይም በጅምላ እንደዚህ ተጨፈጨፈ ወይም የሆነ ዘር የሆነን ዘር አጠቃው ምናምን እንደዚህ አይነት ነገሮች ስንሰማ ጆሮአችን በጣም እየሰቀጠጠን፣ ስለዚህ የጓሮ ምናምን አታክልት ምናምን ምናምን መወራት ወይም ደግሞ የከተማ ውስጥ በጣም ትላልቅ የሆኑ በጣም ትልቅ የቱሪስት መስህብ የሚሰሩ ነገሮችን በሙሉ መስሚያችን እንኳን መስሚያ ጆሮ ማግኘት አልቻልንም። ስለዚህ ያንን እያጠፋብን ያለውን ነገር መንግስት በደንብ ተረድቶት በትክክል የደህንነትና የሰላም ማስከበር ሂደቱን በክፍለ ሀገሩ በመሳሰሉት ላይ በየጤሻው በደንብ ቢሰራበት ትልቅ ነገር ያመጣል ብዬ አስባለሁ። ሌላው ቀርቶ አዲስ አበባ ላይ ያን ያህል በጣም በጣም የከበደ፣ ሌላው ቀርቶ በሌላው አካባቢ እንደምንሰማው የመገዳደል የመሳሰሉት ነገር የለም። እርግጥ ነው እድሉ ከተከፈተላቸው እዛ ገጠሩ ላይ ምኑ ላይ የሚሰሩት ሰዎች ከተማውም ላይ መምጣታቸው አይቀርም። እርግጥ ነው የከተማው ላይ በጣም ጥንቃቄ ይፈልጋል። ቢሆንም ግን የዚህ ከተማው ላይ የተሰራው ነገር ልክ መንግስትን ጥበቃ ብቻ እንዳይመስል እንዴት አድርገን ነው ወደ ታች ደግሞ አውርደን መቀመጫዋን ብቻ እንደምትጠብቅ አይነት እንዳይመስል ማለት ነው በመንግስት ደረጃ። ስለዚህ ክፍለ ሀገሩንም አካባቢ በደንብ በደህንነት ጉዳይ ቢያዩት ጥሩ ይመስለኛል። ለማንኛውም ይህን ያነሳውበት ምክንያት ምንድን ነው? በህዳሴው ግድብ ጋራ በተያያዘ፣ የኢትዮጵያ የደህንነት ጉዳዮች ጋር በተያያዘ፣ እንደዚሁም ደግሞ የግብጾቹ አሁን የሚያነሷቸው ነጥቦች ምናምን በሙሉ የተያያዙ መሆናቸውን ለማንሳት እየሞከርን ነው። ለማንኛውም እንዳላረዝምባችሁ ወደ ትርጉሙ እንሂድ።
انه اللي بيحصل واللي بتتكلم عليه الولايات المتحدة الأمريكية بخصوص مصر هو نفس الشيء اللي بيحصل في الولايات المتحدة الأمريكية. بمعنى أوضح من كلامه بشكل مباشر، إذا كان هناك انتهاكات لحقوق الإنسان في مصر فهناك أيضا انتهاكات لحقوق الإنسان في الولايات المتحدة الأمريكية.
እንግዲህ አሁን ግብፅ ያው መለካካት አይነት ነው የጀመረችው የሚመስለው። በግብፅ ላይ የሚነሱ የሆኑ የተለያዩ የሰብአዊ መብት ጥሰቶች በአሜሪካም ይደረጋሉ። ምንድን ነው የሚገርማችሁ ነው እኔ የምለው ይሄንን ነው። አንዳንዶች ለምሳሌ የጥቁርና የነጮች ምናምን ችግር በአሜሪካ በጣም ጉልህ ሆኖ ለብዙ ጊዜ ሄዷል። ሌላው ቀርቶ minimum wage ላይ ሰሞኑን ከሆኑ ወንድሞች ጋር እያወራን ነበር። Minimum wage የሴትና የወንድ የሚለው ላይ በአሜሪካ ልዩነቶች እስካሁን ድረስ ያላረጋገጡት ነገር ነው። ከዚህ በፊት ልክ ምርጫ ላይ ሴቶችን የሆነ ያህል ቁጥር እንደሚቀንሱት ልክ እንደዛው በ minimum wage ደግሞ በተከፋይነት ደረጃ ሴቷና ወንዷ እኩል የሚከፈሉበት ሀገር አይደለም። ገና በቃ እያደጉ ያሉ በጣም ትልቅ የሚባሉ ሀገሮች ራሱ ሳይቀር ያላረጋገጡት የሆነ የሰብአዊ መብት መሟላት በኢትዮጵያችንም እንደው ግጥም ብሎ አሁኑኑ መሳካት አለበት የሚል እምነት የለንም። ግብጾቹ አሁን ይሄን ነው እያደረጉ ያሉት። ግብጾቹ የሚሉት ምንድነው? ማን ሆንሽና ነው አሜሪካ ስለ ሰብአዊ መብት የምታወሪው ነው። ራስሽ በራስሽ ሀገር ላይ ያላከበርሻቸው የሆነ የሰብአዊ መብት እንትን አለ ነው። እንደ እንትን እንደ ሀገር እኛ ሀገራችንን safe ከማድረግ አኳያ በዛ ደረጃ ማውራት እንችላለን ከአሜሪካኖቹም ጋር። ግን ወደ እንትን ስንመጣ፣ ወደ ራሳችን ጓዳ ደግሞ ስንመጣ ያው መቼም የውስጥ የውስጥ እናወራለን እንጂ ያው ጨው አነሰ ብለን ቀጥታ ወደ ጎረቤት አንሄድም። ጨው የዘይት አነሰ ብለን ወደ ጎረቤት ሚስጥራችን አናወጣም። ስለዚህ የውስጥ ስናወራና ግን ለውጭ ደግሞ ፍጆታ ወይም ደግሞ ከውጭ ዓለም ጋር ደግሞ ራሳችንን ግን እያስተያየን ስናወራ ሁለቱ በጣም ሊለያይ ይገባል። ይሄ just ማለት ከነሱ ልንማረው የሚገባ ነገር ነው። በጣም ከፍተኛ ድፍረት ባለው ሁኔታ ከአሜሪካኖቹ ጋር ማን ስለሆናችሁ ነው ብለው መነጋገር ይሄ ትልቅ ነገር ነው። ከአምባሳደሩ የወረሰው ነው ሰውየው፣ ማለት መግለጫውን ስለሰማሁት ነው ቀደም። ኦኬ።
مصر اتخذت خطوات في هذا الشأن وصدر يعني استراتيجية جديدة لحقوق الإنسان في 2021. رقم 2، بالنسبة للمعايير فهي مختلفة عن مصر أو بين مصر والولايات
ይሄንን የምንልበት ምክንያት ይላል፣ አሜሪካኖቹ ማን ሆናችሁ ነው ምናምን የምንልበት ምክንያት ምክንያቱም በግብጽ በኩል የሰብአዊ መብትን ጉዳይ በተመለከተ ለማሻሻል የተኬዱ ሂደቶች አሉ። በ2021 በጣም ብዙ ያሻሻልናቸው ነገሮች አሉ ነው የሚሉት። ስለዚህ እንደ ሰብአዊ መብት ጥሰት ግን በጣም የሚዘገንን ለእናንተም ያሳየኋችሁ ራቢዓ የሚባለው ቦታ ላይ ወደ 10,000 ሰዎች የሞቱበት የሆነ የግብጽ በጣም ከፍተኛ የሆነ አስነዋሪ ነገር ኮሽ ሳይል ሌላው ዓለም በሙሉ ግብፅን ልክ እኛ ላይ እንዳለው HR 6600 ይሁን ወይም ሌላ አይነት መቀጣጫዎች ምናምን ሳይነሱ፣ ሌላው ቀርቶ 31 የሚሆኑ የአውሮፓ እና ሌሎች ሀገራቶች congressman ኡን ኮንግረስ ውስጥ እንዲነሳና ጉዳዩ ፊርማቸው ገብቶ ግብጽ ላይ የሆነ ቅጣት እንዲወርድ ያ ሁሉ ጫና ቢያደርጉ እንኳን አሜሪካኖች በትራምፕ በኩልና በሌሎቹ በኩል ምንም ነገር ግብጽ ላይ እንዳይፈጠርባት ሸፋፍነው አልፈውላታል። ስለዚህ በተለያዩ አገሮች ላይ አሜሪካኖች ምናምን የሚወስዱት የተለያዩ እንትኖች የምር አይደለም። እውነት በትክክል ሰብአዊ መብት ጥሰት ምናምን ምናምን አስበው አይደለም። የሚያሳስባቸው እነሱ ምንድነው? ያ ሀገር፣ ያ መንግስት፣ ያ ፖለቲካ ከኛ የፖሊሲ ጋር፣ ከኛ ዓላማ ጋር የኛን አጀንዳ በማስፈጸም ረገድ ምን ያህል ሀገሩ ከኛ ጋር አብሮ ይቆማል የሚል ነው። ስለዚህ ይሄ በጣም ግልጽ ሆኖ እንደው አንዳንዶች በየዋህነት አሜሪካኖች እኮ እውነትም በኢትዮጵያ ላይ ባለስልጣኑ ላይ በሚያደርጉት የተለያየ ጫና እኮ ኢትዮጵያ ፋታ ልታገኝ ትችላለች ትንሽ ወይ ምናምን የሚል የየዋህ አይነት አመለካከት ያላቸው ሰዎች አሉ። ይህንን ግን ሊያዩት የሚገባው በሊቢያ ነው። ሊቢያ ላይ ጋዳፊን እንደዛ ብለውት ለሊቢያኖች ምን አመጡ ብለን መጠየቅ መቻል አለብን። በቃ አይ እኛ የምንፈልገው ጋዳፊን ነው ብለው ግን አገሪቱን ግን እንደዛ አድርገው ደብድበዋት እንዳትነሳ አድርገው አሁን የማንም መጫወቻ አድርገዋታል። ሊቢያዎች አሁን ጋዳፊ ቢነሳና ከሞት እንዲመራቸው ቢጠይቃቸው እያጨበጨቡ ይቀበሉታል። ምክንያቱም ከደረሰባቸው አደጋ አኳያ ፈጽሞ የሊቢያኖች ኑሮ እንዲህ መሆን አልነበረበትም። ኢራቅም እንደዛው ምንም እንኳን ሳዳም በሆነ አጋጣሚ ለምሳሌ ገደለ እየተባለ የሚነገራቸው 100,000 ምናምን ከሆነ እነሱ አሜሪካኖቹ ያንን 100,000 ህዝብ ተገደለ ብለው እያለቃቀሱ ገብተው ግን millions ነው የገደሉት። እና እስካሁንም ድረስ ሬሳቸውን ይለቅማሉ። አሁንም እምለው ሳዳም ተነስቶ እኛን ይምራን ብለው ሊጠይቁ የሚችሉበት ሁኔታ ውስጥ ነው የከተቷቸው። ስለዚህ አሜሪካኖቹ ወይም አውሮፓኖቹ ወይም ሌሎች ሀያላን ሀገር የሆነ ሀገር ላይ የተለያዩ የሰብአዊ የሚሆኑ የመሳሰሉት ነገሮችን አንስተው ወደ በሚመጡበት ወቅት ፈጽሞ ለዛ ሀገር አስበው ሳይሆን የራሳቸውን የፖለቲካ አጀንዳ አስበው ነው የሚመጡት። ግብጾች ይሄን ያው ተረድተውታል። ስለዚህ ልጁ ምንድነው የሚለው? በፍጹም የአሜሪካኖች ለኛ አስበው አይደለም ይሄን የሚያደርጉት፣ እኛም ደግሞ እያሻሻልን ነው ያለነው ምናምን ብሎ ራሱን ነው defend የሚያደርገው ማለት ነው።
المتحدة الأمريكية، ولا يمكن أن المعايير تكون معايير واحدة. رقم 3، علاقتنا بالولايات المتحدة الأمريكية علاقة استراتيجية مبنية على تعاون، سواء ده تعاون أمني أو معلومات وتبادل.
ሌላው ከአሜሪካ ጋር እኮ ይላል ሁልጊዜም ቢሆን ያው እንግዲህ በደንብ የመለካካቱን ሂደት በደንብ ሲያሰፋው ከአሜሪካ እኮ ጋር እኮ በነፃ አይደለም እንትን የምንለው፣ እያንዳንዱ ነገር ሂሳብ ውስጥ የገባና እኛም እንሰጣቸዋለን እነሱም ይሰጡናል እንጂ በነፃ ምንም ነገር የሚሰጡን ነገር የለም። እኛም እንደ ኢትዮጵያውያን እንደዛ ነው ልናስብ የሚገባው። ኢትዮጵያኖች ከዚህ በፊት በነበረው በተለይ በህወሓት ጊዜ unconditional የሆነ ምንም አይነት መስፈርት የሌለው ልቅ የሆነ አገልጋይነት እንደነበረ በጣም ልናውቅ እንችላለን። ለምሳሌ ከሶማሌ ጋር በነበረው ሁኔታ፣ ከሱዳን ጋር በተወሰነ ደረጃ የተወሰነ ጊዜ፣ ከኤርትራ ጋር በተለይ ደግሞ የባሰ እና አሜሪካኖች ኤርትራኖቹን ስለጠሉ ወይም ደግሞ ኤርትራኖቹ ጋር ጥሩ ስላልነበሩ ሂዱና ውጉ፣ ጨፍጭፉ ሲሏቸው እሺ እያሉ እየሄዱ ከኤርትራ ጋር ሲያጣሉን ከሶማሌ ውስጥ እየገቡ የፈለጉትን ሲያደርጉ ምናምን የነበሩ ናቸው ህወሓት ማለት። ለዛም ነው በአሜሪካ ዘንድ ትልቅ የሆነ ክብር አግኝታ በአሁኑ ሰዓት እንደምንም ተንገዳግዳ አዲስ አበባ ገብታ እንደገና አገር ላይ የሆነ መንግስት ሆኖ እነሱን እንዲያገለግላቸው የሚፈልጉት። ያንን ደግሞ እኛ እንደ ኢትዮጵያውያን ያው አልፈለግነውምም፣ መንገዱም የለም፣ በፍጹም አልቻሉትም። ስለዚህም ነው እኛ ላይ ጫናቸውን እየቀጠሉ ያሉት። ስለዚህ አሁንም እሱ እያለ ያለው እኛ ከሌሎች በጣም መጠቀም እንችላለን ሀሳብ። ስለዚህ ምንድን ነው እያለ ያለው? በፍጹም አሜሪካኖቹ ከኛ ጋራ ነፃ የሆነ ጥቅም አይሰጡንም። የሚሰጡን እኛም እንሰጣቸዋለን እነሱም። ስለዚህ በደህንነት በኩል በመረጃ በኩል በደንብ አድርገን እያገለገልናቸው ነው ይላል። እና እኔ ለመጀመሪያ ጊዜ ግብፃዊ ሆኖ በራሳቸው ሚዲያ ላይ እንደዚህ የሚያምን ሰው ሳገኝ ማለት ነው። ምክንያቱም እኛ ምንድነው በ Middle East ላይ የተለያዩ የደህንነት መረጃዎችን እንሰጣቸዋለን፣ ለዛ ነው እኛ መሳሪያ የሚሰጡን ብሎ ነው ያው የመሳሪያ አይነት የሚያሳየን። ስለዚህ የሁሉ ራፋል ከምንድነው እሱ ከፈረንሳይ ሲያገኙ በባዶ አይደለም፣ ገንዘብም ይከፍላሉ። እንደገና ደግሞ ብድር ውስጥ ገብተው ያ ብድር ደግሞ ከኢኮኖሚያቸው ጋር ወይም ደግሞ ከፖለቲካቸው ጋር ራሱ compromise የሚያደርጉባቸው ደረጃ ይሄዱበታል። ሁለተኛ ደግሞ ሰውየው እንደሚለው መረጃ ይሰጣሉ። በተለይ በድንበር ላይ ምናምን፣ ከዛ በኋላ ከሱሪያ ከሶሪያኖች በተለያየ አይነት መልኩ refugee ም በምንም መልኩ የሚገቡ የሆኑ የተለያዩ የአውሮፓ ሀገሮች ውስጥ የሚሄዱትን ሰዎች በመሰለል ደረጃ፣ እንደዚሁም ደግሞ ሰዎቹ እንዳይወጡና ወደዛ ወደ እነሱ ሀገር እንዳይሄዱ በመከላከል ደረጃ በጣም ብዙ ስራ ይሰሩላቸዋል። ስለዚህ በነፃ አይደለም፣ እያንዳንዱ ጉዳይ በሂሳብ ነው ማለት ነው። Okay።
معلومات استخباراتية أو حتى تعاون اقتصادي. ولا يجب أن احنا نخرج من الإطار ده ونتجه لأطر أخرى تشوه العلاقة وتؤدي بها
ስለዚህ አሁንም ቢሆን እኛ ከዚህ ባለፈ አይነት መልኩ ከአሜሪካ ጋር በተያያዘ ያለንን ሀሳብ ልንይዘው አይገባም። መረዳዳት ነው። አሁንም እንደተረዳዳን እንቀጥላለን። ከዛ ውጭ ግን አሜሪካኖቹ ለየት ያለ ነገር ልክ እንደ አላህ ወይም እንደ እግዚአብሔር ወይም በጌታ ደረጃ እነሱ የፈለጉትን ለኛ ማድረግ የሚችሉ እኛ ደግሞ ምንም ነገር ማድረግ የማንችል አድርገን ራሳችንን ማሰብ አንችልም። ይሄም ነው ሀሳቡ ማለት በጣም እኔ ወድጄዋለሁ ሀሳቡ።
مسار غير مرغوب فيه أو مسار سيء. ده كلام السفير المصري معتز زهران في واشنطن.
እና ሙዕተዝ ዘህራን የሚባለው የግብፁ ምንድነው ስሙ አምባሳደርም መግቢያ ንግግሩ ይሄን ይመስላል። በቃ ተከባብረን ነው ልንኖር የሚገባው እንጂ አንዱ ተላኪ አንዱ ምንድነው የሚባለው ላኪ ሆነን ወይም አንዱ የበላይ አንዱ የበታች ሆነን በምንድነው የሚባለው በጣም በተጋነነ አይነት መልኩ አሜሪካኖቹን እያየን ልንኖር አይገባም አይነት ነው ንግግሩ። በጣም የሚስማማኝ ነው።
لكن السفير المصري ما توقفش عند ده. الحقيقة برضو عايز أقول لك إن في موقع المونيتور وهو بينقل الخبر ده اتكلم على إنه مصر خلال الفترة الماضية عملت لواشنطن يعني أشياء إيجابية جدا. مصر فتحت مجالها الجوي للطائرات.
ሌላው በንግግሩ ወይም ደግሞ አምባሳደሩ መግለጫ ላይ የተገለጸ ሌላ ብዙ ያልሰማናቸው ነገሮች የነበሩ ነበሩ ይላል። እኛም አልሰማናቸውም። ይሄ ምንድነው? አንደኛ ለአሜሪካኖቹ unconditional የሆነ አየራቸውን የመጠቀም መብት ሰጥተዋቸዋል ይላል። ይሄ ማለት እየሄዱ የፈለጉትን ሀገር እንዲደበድቡ ፍቃድ ይሰጧቸው ነበር ማለት ነው። በጣም የሚገርም ነው ይሄ። ስለዚህ እከክልኝ ልከክልህ ነው። ዝም ብሎ ምንም አይነት እንትን የለም፣ ባዶ የሆነ ስጦታ የለም።
الحربية الأمريكية خلال الفترة الماضية. مصر سمحت بعبور عاجل ومباشر للسفن الحربية الأمريكية من قناة السويس، اللي هو بيسمى كده مرور مستعجل يعني.
ይሄም ያለምንም አሁንም መስፈርት በስዊዝ ካናል በኩል የአሜሪካኖቹ ፈጣን የሆነ የጦር ኃይል ወይም የጦር መሳሪያዎች ያለምንም condition ወይም መስፈርት እንዲያልፉ ተደርገዋል። ይህንን ፍቃድ ሲያገኙ ያው እሱም ግብጾቹም የሚያገኙት የሆነ ሌላ ፖለቲካዊ ጥቅማ ጥቅም ይኖራል ማለት ነው።
مصر كانت إيجابية جدا مع الولايات المتحدة الأمريكية في الآونة الأخيرة. رقم 2، عايز أكلمك على بيع الطائرة الF-15 لمصر. الحقيقة إن مصر
ሌላው በF-25 የሚባል የጦር አውሮፕላን ከአሜሪካን እንደዛው ግብጾች ስለመግዛት ጉዳይም እንደዛ ያነሳል፣ አንስቷል።
الطائرة دي بقى لها 40 سنة وهي مستنية إنها تحصل على الF-15. اتكلمنا على الF-15 في فيديو سابق.
Okay፣ F-15 ነው፣ sorry፣ F-15 ነው ያለው። ከ40 ዓመት በፊት የተደረገ ስምምነት ነው። እስካሁን አሁን ግን ሰዓቱ ደርሷል። ሊረከቡበት፣ ግብጾቹ ሊረከቡበት የሚገባው የሆነው ሰዓት ላይ ደርሰዋል። ግን እስካሁን አልሰጧቸውም ነው። በነገራችን ላይ እንደዚህ አይነትም ነገሮች በጣም ወሳኝ ናቸው። እኛ በአየር ኃይሉን በጎበኘን ጊዜ የተነገሩን በጣም የሚገርሙ ነገሮች አሉ። ማለት ኢትዮጵያ ያላት የመከላከያ ጉዳይ፣ የመከላከያ ሀብት በእያንዳንዱ የፖለቲካ ጉዳይ ላይም ትልቅ የሆነ ተጽዕኖ እንዳለው፣ drones ያለው ሀገርና የድሮንሱ ቁጥር ይሄን ያህል የሆነ ወይም ደግሞ የመከላከያ ከተለያየ አውሮፕላን መምጣት ጋር ተያይዞ ያንን አውሮፕላን ለመከላከል የሚያስችል የሆነ ሀብት መኖር ጋር አለመኖር ጋርም ተያይዞ በጣም የሚነሱ አንዳንድ ነጥቦች አሉ። ስለዚህ እነዛ ሁሉ አሁንም ፖለቲካውን ይደፉታል። ለምሳሌ የሆነ ሀገር የህዳሴ ግድቡን ለምሳሌ ብናይ የህዳሴ ግድቡን ለመምታት የሚያስችል የሆነ ይሄን ያህል መሳሪያ አለን ብለው በጣም እንትን የሆነ የማበጥ ነገር ካለ በግብጾቹ በኩል፣ ኢትዮጵያኖች ደግሞ ልክ እንደነ ጄኔራል መርዳሳ ተነስተው፣ አየለ መርዳሳ ማለት ነው፣ ይቅርታ፣ እሳቸው ተነስተው ሌላው ቀርቶ ያለኛ ፍቃድ ወፍ እንኳን መብረር አትችልም የሚሉበት እና ያንን አቅም build ያደረገች አገር እንዳለች እና ምንም የነሱ መሳሪያ መብዛት፣ የነሱ አውሮፕላኖች እንትን በጣም ምንድን ነው የሚባለው በጣም አዳዲስ መሆናቸው ምናምን ብዙ የሚያሳስበን አይደለም ብለው መናገር መቻል። እንደዛው በአርቲ ላይ የተረጎምኩላችሁ የሆነው ጀነራሎቻችን በራሻ ስልጠና ጊዜ የተናገሯቸው ምናምን ደስ ደስ የሚሉ ነገሮች አሉ። እነዛ ራሱ በፖለቲካው ላይ ትልቅ የሆነ ተጽዕኖ አላቸው። ይሄን አለን ብሎ ማውራት መቻል። ስለዚህም ነው በደንብ ጉዳዩ ላይ አስረግጠው የሚናገሩት። ያሉት ስምምነቶች እንሰጣለን፣ እኛም እንቀበላለን፣ በዛ ልክ ደግሞ እንለካካለን። ያው እናንተስ የሰብአዊ መብት ጉዳይ ላይ ምን ስላደረጋችሁ፣ ምን የተለየ ነገር ስላደረጋችሁ ነው? በሰብአዊ መብት ጉዳይ ለምሳሌ እኛ የራሳችንን አማጽያን እና ወንበዴዎች ነው ህወሓትን መቱ ምናምን ብለው የሚሉን። እነሱስ የራሳቸውን በዛ መልኩ በተለያዩ ከተሞች ላይ ያመጹባቸውን ኃይሎች ከዚህ በፊት መተው አያውቁም ወይ? አንድ እንኳን የራሳቸውን አይደለም ዘለው ሄደው የሰው ሀገር እኛ የዓለም ፖሊስ ነን በሚል አይነት ስሜት ኢራቅን እንደዛ እምሽክ አድርገው ያጠፏት፣ ሊቢያን እንደዛ እምሽክ አድርገው ያጠፏት ከምን ሊቆጠር ነው እሱ? ሁልጊዜም ቢሆን ከኢራንን ራሱ እንደዚህ የሚፈታተኗት ከኒውክሌር ጋር በተያያዘ ነው። ሌላው ቀርቶ ከኢራቅን እንደዛ የደመሰሷት የደበቀችው ወይም እየሰራችው ያለ የኒውክሌር መሳሪያዎች አሉ ብለው ግን ውሸት መሆኑ ታወቀ መጨረሻ ላይ። ስለዚህ በስህተት ላይ የተመሰረተ ጥናት ላይ እንኳን ሆነው የሰው ሀገር ደብድበዋል። እንኳን እንደዚህ በግልጽ መከላከያችንን የመታ፣ መከላከያችን ላይ በተኛበት ጥፋት ለሰራ አንድ የሆነ ወይም ለመንግስቱ ተገዢ አልሆንም ብሎ ያመፀ የሆነ የሀገር ውስጥ ወንበዴን ማጥፋት ይቅርና ማለት ነው።
عن مميزاتها وعن يعني اخبار عسكرية سابقه حول فكرة النقاش المصري من سنة يعني من أيام الرئيس السادات، مصر عايزه هذه الطائرة، ولكن
ስለዚህ በተለያየ አይነት መልኩ እነሱ የራሳቸውን ሀብትም እየሰበሰቡ የራሳቸውንም ጉዳይ እያገኙ፣ ጥቅማ ጥቅማቸውን እያገኙ፣ የደህንነት ጉዳይ፣ በ Middle East የሚሰሩ የተለያዩ ጉዳዮችን ራሱ እንደዛው በግብጽ በኩል መገኘት ያለበትን እያገኙ፣ ነገር ግን ለግብጾች ያልሰጧቸው ነገሮች ግን አሉ አሁንም እያለ ነው እየከሰሰ ያለው አምባሳደሩ። ከዛ ውስጥ አንዱ የመሳሪያ የጠየቅነውን 40 ዓመት የፈጀ እስካሁን ድረስ ያልተረከብነው አለ ነው።
الوضع كان معقد جدا. النهارده جه كينيث ماكنزي قائد القيادة المركزية الأمريكية من شهرين وقال لك خلاص احنا موافقين على بيع الطائرة لمصر. مش بس كده، ده قال لك
አሁን ግን ተስማሙ። የመጨረሻ ስምምነት እስከዛሬ ድረስ ያቆየንባችሁን አውሮፕላን እንሰጣችኋለን። ይህ ሁሉ እንግዲህ የተለያዩ እኔ ዋና የማነሳበት ምክንያትና ይሄ ነገር ቢነሳ ማውራታችንም ትክክል ነው ብዬ የማምነው አሁን ያነሳናቸው ነጥቦች በሙሉ ልክ ለኢትዮጵያም ይሰራሉ። ከኢትዮጵያ ከሶማሌ ጋር በተያያዘ፣ ሌላም አካባቢ ላይ በተያያዘ፣ ሌላው ቀርቶ በህወሓቱ ጊዜ በተደረጉ ስምምነቶች ኢትዮጵያ ለአሜሪካ የዋለችው ውለታ ላይ ማግኘት የሚገባትን የሆነ የገንዘብም እርዳታ ይሁን ከደህንነት ጋር ተያይዞ የሚሆኑ የመሳሰሉት ነገሮችን በደንብ አንጠፍጥፋ መቀበል እስክትችል ድረስ በደንብ ከአሜሪካኖቹ ጋር መደራደር መቻል አለባት። በዛው ልክ መቼም ያው የምንታገለው ኃይል ከፍ ያለ ነውና የተለያዩ ምንም እንኳን ስትራቴጂ ተነድፎ ከራሻ ጋር፣ ከቱርክ ጋር፣ ከኤመሬት ጋር፣ ከመሳሰሉት ጋር ባለን ግንኙነት የፖለቲካውን ሚዛን balance የማድረግ ሂደት እንዳለ በኢትዮጵያ በኩል ብናይ በጣም ትልቅ ነገር ነው። እንደዛም ሆኖ ግን ወደ ግጭት ወደ ማይሆን አይነት ነገር ውስጥ ደግሞ ልንገባ አንችልም፣ በተለይ ከአሜሪካ አይነት ኃይሎች ጋር። ስለዚህ በጣም smart የሆነ በጣም ብልጠት የተሞላበት አካሄድ ግን ሁልጊዜም ያስፈልገናል።
إنه يعني مصر كانت بتسعى دايما للحصول على هذه الطائرة، وده عيبنا كالولايات المتحدة الأمريكية ان احنا في اتفاقنا مع الحلفاء بنكون شوية يعني بطيئين في هذا الاتفاق، اتفاق كان شاق وطويل.
Okay። ስለዚህ በግብጽ በኩል ያ ሁሉ በጣም ብዙ የምትሰራው ጥቅም ያለ ለአሜሪካኖች የመሳሰሉት የምትሰጠው ነገሮች እንዳሉ ሆነው ያንን ሁሉ ታግሳ አሁን ላይ ደርሳለች። ስለዚህ አሁንም በትዕግስት ከአሜሪካኖቹ ጋር እንቀጥላለን ነው።
ولكن عايز أقول لك ان النهارده لما سئل السفير معتز زهران على ال F-15 رد
እንግዲህ በእንትን በኩል በዚህ በአውሮፕላን የማግኘት ጉዳይ ላይ ተያይዞ የአምባሳደሩ እይታ በተለይ መሳሪያውን በመቀበል ረገድ ያላቸውን ነገሮች እሱን ብዙ አለፍ አለፍ ልበልና ወደ ዋናው የኛ ጉዳይ ከህዳሴ ግድብ ጋር ተያይዞ ያለውን ነገር አብረን ለማየት እንሞክራለን ኢንሻአላህ።
قيد النقاش. بعد ما قال لك كينيث ماكنزي ان النهارده خلاص، الكلام ده من شهرين، تم يعني أو من أكتر من ده، تم بيع أو اتفاق على بيع الطائرة لمصر. عايز أقول لك ان في الوقت اللي فيه الولايات المتحدة الأمريكية قالت انها تبيع الطائرة دي لمصر ال F-15.
እንግዲህ በመሳሪያ ጉዳይ ያለውን ነገር ዘጋን።
አገኘች ግብፅም ለዋለችው ውለታ ሁሉ ይሰጣታል ማለት ነው። ስለዚህ እያንዳንዱ ሀገር ከአሜሪካ ጋር በተያያዘ ያለ ጥቅም ምንም አይነት እንቅስቃሴ የለውም። ከዛ ውስጥ አንዷ በጥቅም ደረጃ የተሳሰረ ከሆኑት ሀገሮች አንዱ ደግሞ ግብፅ ናት። ስለዚህ ከዛ ጋር ተያይዞ ሊታይ ይገባል። ምንም የተለየ ነገር አሜሪካኖቹ እንዳደረጉ ሊታሰብ አይገባም የሚለው ነው የአምባሳደሩ አጠቃላይ ሀሳብ። Okay።
كانت وافقت على بيع حوالي 63 64 طائرة من طراز F-35 لفنلندا. بالنسبة للجانب الإثيوبي،
አሁን ከኢትዮጵያ ጋር ተያይዞ የተነሱትን ነጥቦች ወደሱ እያሻገርኳችሁ ነው።
قامت اثيوبيا يوم 6 مايو الجاري بتعيين سفير جديد لها في واشنطن.
እንግዲህ ዋናው ሌላው የአምባሳደሩ ማለት የግብፁ አምባሳደር በአሜሪካ ካነሳቸው ነገሮች አንዱ የኢትዮጵያ መንግስት ከህዳሴ ግድብ ጋር ተያይዞ በጣም ሰፊ ውይይትን ሲያደርጉ የነበሩና ታዋቂ የሆኑ ሰውን አምባሳደር አድርጋ በአሜሪካ ሾማለች። አሁን እኔ በአምባሳደር ደረጃ ይህን አይነት ነገር ዘርዝሮ ማውራት ለምን የሚለው ራሱ ጥያቄ የሚያስነሳ ነው።
تقول له ايه المشكلة؟ هقول لك ما انا بتكلم على وزير المياه الاثيوبي.
ስለዚህ ምንድነው ችግሩ ብለህ ከጠየከኝ የምናወራው እኮ ይላል ስለ ቀድሞ የኢትዮጵያ የውሃ ሚኒስትር ነው። እሳቸው የውሃ የመስኖና ኢነርጂ ሚኒስትር ነበሩ።
بيكلي الراجل تم تعيينه سفيرا
እና ይህ ስለሺ በቀለ በአሁኑ ሰዓት በአሜሪካ የኢትዮጵያ አምባሳደር ተደርገው ተሾሙ ይለናል።
في واشنطن. الحقيقة الراجل ده كان كبير مفاوضي اثيوبيا في مفاوضات سد النهضة.
ይሄ ሰው በኢትዮጵያ የህዳሴ ግድብ ላይ ውይይት በጣም ከፍተኛ ሚና የነበረው ታላቅ ሰው ነው።
رقم 2، المصادر اللي ننقل منها بتقول انه الراجل ده تم تعيينه لصد الضغط المصري لدى واشنطن.
አዎ፣ አሁን ሌላው ደግሞ በአምባሳደሩ ከተነሱት ሀሳቦች ውስጥ አንዱ የኢትዮጵያ መንግስት ዶክተር ስለሺ በቀለን አምባሳደር አድርገው በአሜሪካ የሾሙበት ምክንያት አሜሪካኖቹን ለመጫንና አሜሪካኖቹን ለማሳመን በቂ እውቀትና በቂ ዝግጅት አለው ብለው ስላመኑበት ነው እና ይህንን ይሰሩታል እና እንዳፋቸው ያደርግልን። እንግዲህ አምባሳደርን አላህ ይርዳቸው። የኢትዮጵያውያን እንደዛው ከእንደዚህ አይነቱ አምባሳደር ጋራ አብሮ መስራት፣ ከጎናቸው በመቆም የተለያዩ አሁን ላይ ለ HR 6600 ለሚለው የምናደርገውን ትግል ያህል በየሳምንቱ ሰልፍ የሚወጣው የመሳሰሉት እንደዛው በዶክተር ስለሺ በቀለን በጣም ካገነናቸው ነገር አንዱ ደግሞ በ UN ላይ የ Security ው Council ውስጥ ቁጭ ብለው የጸጥታው ምክር ቤት ውስጥ ደግሞ ያቀረቡበት አቀራረብ ራሱ confidence ኣቸው የነበረው ሁኔታዎች ምናምን አንዱ ግን በጣም ለዛ እሳቸውንም ረድቷል ብዬ የማስበው እኛ ሁላችንም ሄደን እዛ ሰልፉ ላይ ደግሞ ከጎናችሁ ነን አይዟችሁ ብለን ሲገቡና ሲወጡ ደግሞ የምናሳያቸው እይታም አንዱ ይመስለኛል። እና አሜሪካኖች ለዚህ አይነቱ ስራ በጣም ስለታጨን ደስ ሊለን ይገባል፣ ልንቀጥለው ደግሞ ይገባል።
طب ايه اللي بيحصل من قبل مصر؟ هقول لك معلومة غريبة شوية. في ابريل الماضي، يعني النهارده في
ስለዚህ በግብጾች ውስጥ በኩል ምንድን ነው የሚደረገው? በጣም የሚገርም ነገር አለ። እኔ ግን ልነግራችሁ ግድ ይለኛል ይላል።
مايو، الشهر الماضي كان ابريل، زار الوزير سامح شكري وزير الخارجية المصري واشنطن، وكان من
የመጀመሪያው ምንድን ነው? የመስኖ ሚኒስትሩ፣ sorry፣ የውጭ ጉዳይ ሚኒስትሩ የግብጽ ማለት ነው ሳሚሕ ሹክሪ አሜሪካንን ጎብኝቶ ነበረ ይለናል።
الحديث هو ملف سد النهضة.
እናም በህዳሴ ግድቡ ዙሪያ ነበረ የሚያጠነጥነው የነበረው ይህ ጉብኝቱ። የጉብኝቱን በተመለከተ ያው እዚህ ጋር በጽሁፍ ያወጣው ነገር አለ።
المواقع بينقل انه طلب الوزير سامح شكري من الإدارة الأمريكية مزيد من الضغط على الجانب الإثيوبي للانخراط في مفاوضات مباشرة.
በዚህ የሳሚሕ ሹክሪ ወይም የውጭ ጉዳይ ሚኒስትሩ በግብጽ በኩል ማለት ነው ወደ አሜሪካ ባደረገው ውይይት የመጀመሪያ ጥረቱና ትኩረቱ የነበረው የኢትዮጵያን ጉዳይ እዩልን፣ ኢትዮጵያን ተጫኑልን የሚልና ኢትዮጵያ ላይ ጫናን የማሳደር ስራ ነበር ሲሰራ የነበረው ነው።
في هذا الملف وحذرهم من خطورة الوضع. اثيوبيا بتعين الراجل ده
በውሃው ጉዳይ ላይ ሊከሰት የሚችለውን አደጋ ምናምን ምናምን በደንብ አድርጎ አሜሪካኖቹን አስረዳ ነው የሚለን።
لتحسين العلاقة الإثيوبية الأمريكية. رقم 2 لصد الهجوم
ግን ይሄ ነገር ያው በኢትዮጵያና በአሜሪካ በኩል ያለውን ግንኙነት በተመለከተ በዛው የዳሰሱበት ነው ነው የሚለን። እንግዲህ አስቡት፣ አንድ ሀገር border ግንኙነት የሌላት፣ ራሷ 160 ምናምን ቢሊዮን ሜትር ኪዩብ ውሃ ገድባ የያዘች እና የእኛን ውሃ የተጠቀመች ሀገር፣ እኛ ግን የእነሱን ከሁለት እጥፍ በታች የሆነውን 74 ቢሊዮን ሜትር ኪዩብ ብቻ የምንይዝበትን ግድብ ጫና አሳድሮ ለማሳነስ ወይም ደግሞ ውሃውን የመያዝ እንትን ወደ ብዙ ዓመታት ለማድረግ፣ በአጠቃላይ በግድቡ ላይ ያለን ጠቀሜታ በጣም ወደኋላ ለማስቀረት ምን ያህል እየተራወጡ እንደሆነ በዛው ማየት እንችላለን።
المصري أو لصد الدبلوماسية المصرية في واشنطن، لأنه زي ما حضراتكم شايفين في ضغط مصري كبير، كل شوية بتطلب مصر من واشنطن إنها تتدخل
እና በዚህ ሁኔታ የምናየው ምንድን ነው? ሳሚሕ ሹክሪ ብቻም ሳይሆን አሁን የውጭ ምንድነው አምባሳደሩን ጨምሮ በየጊዜው በኢትዮጵያ ጉዳይ ላይ አንድ ነገር ሊፈጠር ይገባል ተብሎ ጫና ለማሳደር አሜሪካኖቹ ላይ በየጊዜው ትልልቅ እንቅስቃሴዎች ከግብጽ በኩል እየተደረገ ነው ይለናል።
تضغط على اثيوبيا الانخراط في المفاوضات. فأنا بكلمك عن زيارتين في شهرين متتاليين.
እንግዲህ ይህ በ2 ወር ውስጥ በጣም ትላልቅ የሆኑ የግብጽ እንትኖች አካሎች አሜሪካኖችን በህዳሴው ግድብ ጉዳይ ለማባበል የሄዱበት ርቀት ነው ይለናል።
بل انه 11 مايو الجاري كان بيلتقي الرئيس عبد الفتاح السيسي هنا في القاهرة مع جاك سوليفان مستشار الأمن القومي الأمريكي.
ከዛው ጋር ተያይዞ ከደህንነት አካል ጋር ከሆነው በጣም ትልቅ position ያለው የአሜሪካኑ ባለስልጣን ጋር የአብዱልፈታህ አሲሲ መንግስት አብዱልፈታህ አሲሲ በካይሮ እንደዛው ተገናኝተው ነበረ። ይህን አይነትና መሰል ነገሮች ነው ያወሩት ነው።
واتكلم على هذا الملف وطالب انه يكون هناك اتفاق ملزم وقانوني بخصوص هذا الملف.
እና አሁንም በህዳሴው ግድብ ላይ አስገዳጅ የሆነ ፊርማ በኢትዮጵያ በኩል እንዲፈረም እና ስምምነት እንዲደረግ ነበረ ውይይቱ በሙሉ ይላል። የአሜሪካ የደህንነት እና የጸጥታ ምናምን ኃላፊ ሆኖ የመጣው ሰው በግብጽ የሚጠየቀው ጥያቄ አሁንም ከውሃው ጋር በተያያዘ ነው ነው።
معتز زهران قال لك الكلام الأخطر من ده. الراجل خلال سؤاله عن هذا الملف، وكان طبعا اللقاء موجود في واشنطن، الراجل اتكلم على انه النهارده مصر ستضطر لبحث كل الخيارات. أنا بقول لك
አዎ፣ እና በአሁን እንግዲህ ወጣ ያለውና ትንሽ የሚገርመው ሀሳብ ከማነው ስሙ ከአምባሳደሩ ከዚህም በኋላ አሁንም አላቆሙም ማለት ነው። ኢትዮጵያ ላይ የምንወስደው እርምጃ ምርጫ ያለን ማንኛውንም አማራጮች እንጠቀማለን። ኢትዮጵያ ይህንን አስገዳጅ ፊርማ እስካልፈረመች ድረስ አለ ነው የሚለን።
كلام حرفيا من كلام السفير معتز زهران سفير مصر في واشنطن. الراجل اتكلم على انه لما بتكلم على 90% من ميتنا، مية مصر بتيجي من نهر النيل، فأنا
የኛ እቺ part በጣም ታስቀኛለች፣ ሁልጊዜ ይሰማል። የኛ የሆነው 90% ውሃችን ከኢትዮጵያ ነው የሚመጣው። ስለዚህ ይህን ውሃችንን ነው እየነኩብን ያለው ነው።
بتكلم على تهديد وجودي. مش بس كده، الراجل اتكلم
ስለዚህ ይሄ ጉዳይ እኛን በህይወታችን ላይ የተመጣብን ጉዳይ ነው ብሎ ነው ለአሜሪካኖቹ ያስረዳቸው።
بشكل مباشر كإحراج لواشنطن. قال الدبلوماسية الأمريكية
ስለዚህ ይሄና መሰል ነገሮቹን ከአምባሳደሩም በኩል ከአብዱልፈታህ ሲሲ፣ ከሳሚሕ ሹክሪ፣ ሌሎቹም እየሄዱ የሚለፈልፉት የከፍተኛ የሆነ የዲፕሎማሲያዊ ጫና በኢትዮጵያ ላይ ለማስደረግ ነው ነው።
بمعنى صح مفيش جهد دبلوماسي تم تنفيذه خلال طوال العام الماضي.
ነገር ግን በጣም የሚያሳዝነው ነገር ባለፉት ዓመት ጀምሮ ግብጾች ላደረጉት ስራ መልሱ ዜሮ ነው፣ ምንም አይነት ምላሽ አላገኙም ነው የሚለን።
مش بس بتكلم على ده، ده قال انه يجب على الإدارة الأمريكية الحالية انها تكمل وتستكمل ما بذل من الإدارة الأمريكية السابقة في
ስለዚህ በእኛ እይታ ትራምፕን ማለቱ ነው እንግዲህ ትራምፕ ምቱት እስከሚለው ድረስ ያለውን ትግሉን እሱን አስበው በተቻለ መጠን የአሜሪካው እንትን ድርጅት ወይም የአሜሪካኑ መንግስት በኢትዮጵያ ላይ ከዚህ በፊት የተጀመረው ልክ ከትራምፕ ጋር የተጀመረው የነበረውን አይነት አካሄድ ሄዶ ማስተካከል አለበት ብሎ ነው ምናምነው ነው።
كان أجري في نهاية 2020 اتفاق تحت عهد إدارة ترامب. الاتفاق ده كان المفروض اتفاق عادل ولا بيميل لصالح مصر ولا بيميل
እና በ2020 የነበረውን ስምምነት በደንብ አድርገን ስናየው በሱ እሳቤ ማለት ነው እንግዲህ እኛ ይጎዳናል ብለን አስበን ነው መንግስት ያው ፊርማውን ያልገባበት። ነገር ግን እሱ በሚለው ሁኔታ የግብጾች፣ በነገራችን ላይ ግብጾችም ራሱ የሚስማማቸው ሆኖ አይደለም። ምክንያቱም ራሳቸው እንኳንም አልተፈራረሙ የሚሉ አሉ። ምክንያቱም ከውሃችን ላይ ተቀንሶ ነው የተስማሙት የነበረው 55.5 በሚለው ፋንታ 40 ምናምን 48 ነው ወይም 42 እንደዛ እንድናገኝ ነው። እንደኛ እንደ ኢትዮጵያውያን የራሳችን ባልሆነ ውሃ፣ የወደፊት የልጆቻችን ሀብት በሆነ ውሃ ወይም ደግሞ በእርግጥም ምን ያህል ውሃ በየዓመቱ ይመጣል ብለን እርግጠኛ ሆነን መናገር የማንችለውን ውሃ ለግብጾች 40 ይሁን 30 10ም አንድም ቢሆን በእርግጠኝነት ልንሰጣችሁ ብለን የምንፈርምበት ሁኔታ ሊኖር አይገባም። ያ ነው የቀረው። ስለዚህ እንኳንም ቀረ። እነሱ ግን ያ ነገር መቅረት አልነበረበትም የሚል የማጆሪቲ ወይም የአብዛኛው ሀሳብ ነው እነሱ ጋር። የተወሰኑት ደግሞ አይ መጉደል የለበትም ብለው የሚያስቡ ደግሞ ጀግኖችም አሉ በእነሱ በኩል ማለት ነው።
انه تنصلت منه اثيوبيا في اللحظات الأخيرة. على الأقل بكلامه انه الإدارة الأمريكية السابقة عملت شيء في هذا الاتجاه.
ስለዚህ ነው የሚለው በአሜሪካ በኢትዮጵያ በኩል የመጨረሻ ሰዓት ላይ ሲሆን እጇን ያነሳችበት የሆነውና አሜሪካው ደህና ሊያስፈርማቸው የነበረውን ጉዳይ አሁንም ማስቀጠል ይችላሉ እና ያንን ነገር ወደ ተግባር ማምጣት ይቻላል ነው የሚለው። እንግዲህ እንደ ኢትዮጵያ በእርግጠኝነት በተለይም እንደ ዶክተር ስለሺ በቀለ በጉዳዩ ላይ ከዚህ በፊት ተሳትፈው እምቢ እንዳሉት ሁሉ አሁንም የሚቸግር አይነት ሆኖ ነው ብዬ አላስብም።
لكن الإدارة الأمريكية حاليا لم تفعل أي شيء مع هذا الاتجاه. خد بالك
አሁን ግን የሚያሳዝነው ይላል አዲሱ የጆ ባይደን አካሄድ የአሜሪካው ስርዓት ፈጽሞ ከህዳሴ ግድብ ጋር በተያያዘ ምንም እየሰራልን አይደለም ለግብጾች።
أنا بتكلم عن هذا الملف لازم أوضح أنه المغرب أيضا مطلع هذا الشهر أعلنت وقوفها وتضامنها مع مصر في هذا الملف.
በጣም የሚያሳዝን ነው። ይሄ አንድ ሌላ ሀሳብ ነው። ይሄ እርግጥ እኔ እነሱ በሚያስቡት መልኩ አይመስለኝም። የሞሮኮ ወይም ደግሞ መግሪብ ብለው የሚጠሩት ከግብጽ ሀሳብ ጋር አብራ እንደምትሄድና ለግብጾች የማገዝ አይነት ነገር እንዳሳየች ነው የሚያሳየው። ግን ያ አይመስለኝም። ምክንያቱም የሞሮኮ እና የኢትዮጵያ ግንኙነት በጣም deep ነው፣ ጠንከር ያለ ነው። ስለዚህ እንደዚህ አይነት foul ይሰራሉ ብዬ አላስብም።
مش بس أعلنت ده، ده قالت إن أمن مصر المائي جزء من الأمن المائي العربي. مش
እና የሞሮኮ ወይም የመግሪቡ አምባሳደር ወይም ደግሞ በሞሮኮ በኩል የተሰማው ድምጽ ግን የግብጽ የውሃ ደህንነት ማለት የአረቦች አጠቃላይ የደህንነት ጉዳይ ነው ብለው ተናግረዋል ነው የሚለው። የት እንዴት የሚለው መጣራት ያለበት።
بس كده، ده كمان دعت الجانب الإثيوبي بشكل غير مباشر لأنه يتعهد أو أنه يلتزم باتفاق إعلان المبادئ في 2015 ولا يتبنى أي إجراءات أحادية.
በዚሁ አጋጣሚ የመግሪቡ ወይም የሞሮኮ እንደዚሁ አካል ከኢትዮጵያ በኩል የግድ የአስገዳጅ ውል እንድትገባ ጥያቄ ማለት ምልከታም ሰጥቷል ነው የሚለን።
يلتزم بالقوانين والأعراف الدولية. ده كان زي ما أقول لك مطلع الشهر حوالي يوم 10 الشهر الحالي في الرباط، ولقاء طبعا الوزير سامح شكري مع ناصر بوريطة وزير الخارجية المغربي.
እንግዲህ የውጭ ጉዳይ ሚኒስትር በአሜሪካ በግብጽ በኩል እስካሁን አላረፈም ማለት ነው። ልክ ከዚህ በፊት ሲዞር እንደነበረው እዛም እዛም እየሄደ ነው። አሁንም ሞሮኮ ሄዶ ነበረ ነው።
ده ما يتعلق بملف سد النهضة وآخر يعني ما يدور حوله، لأنه فترة قادمة هنسمع عن ما يسمى بالملء الثالث.
እንግዲህ ይሄን ነው የምንለው እኛ ይሄን እያወራን ይላል። ቅርብ ጊዜ ልንሰማው የምንችለው አስፈሪ ነገር ፊት ለፊታችን ተጋርጧል። እሱም የሶስተኛው ሙሊት ነው ይለናል።
ولكن عايز أقول لك الملف الأهم بالنسبة لي في الحلقة هو ملف الكهرباء مع لبنان. زي ما قلت لك
ዛሬ ከማነሳቸው ነገሮች አንዱ የመብራት ጉዳይ ነው። ከሉብናን ጋር በተያያዘ ነው የሚለን። ይሄ እኛን የሚመለከተን ስላልሆነ እዚሁ ላይ አቆመዋለሁኝ። እንግዲህ ወንድሞቼ እህቶቼ በዛሬው ዕለት ላሰማችሁ የፈለግኩትና እንድንወያይበት የፈለግኳት ነጥብ ይህችው ነበረች። እንግዲህ ያለሁበት አካባቢ የኢንተርኔት ጉዳይ በጣም እየረበሸኝ ስለነበረ ቢያንስ ይችን መልእክት እንኳን ሙሉ በሙሉ ከምጠፋ በጣም ወሳኝ የሆነና ይችን መልእክት እንድታዩት ፈልጌ ነው። በዛውም ደግሞ ያው ሁልጊዜ ማስታወሳችሁ የሆነውን ይህንን አሁን የምንታገልለትን የሆነው የህዳሴ ግድብን ሁልጊዜ እንደ ራሳችን እንደ ስራችን አድርገን እንደ ትውስታችን አድርገን ሁሌ በውስጣችን ለሌሎች ለልጆቻችንም ለመሳሰሉት የምናስተላልፈበት የተለያዩ ምልክቶች ወይም ደግሞ የተለያዩ መንገዶች አንዱ ይህንን Kings of አባይ የሚለውን ልብሳችንን የለበስን የተለያዩ ቦታ ልጆቻችን ውስጥም ራሱ አባይ የሚለውን በመትከል ለዓለማትም እንደዛው አባይ የሚለውን ስም ልክ አሁን ናይል Egypt፣ Egypt ሲባል ናይል የሚለውን ነገር እንዳሰጠሙት ወይም ደግሞ እንዳቀረቡት ለሰው እንዳስፋፉት እኛም ይህንን ነገር ሀብለን መስራት እንችላለን። ያንን በተመለከተ አንዲት ማስታወቂያ አይተን ኢንሻአላህ የፕሮግራም መዝጊያ ይሆናል ማለት ነው።
እነርሱ ምን ያህል እኛን የበላይ ሆነው እኛን የበላይ እነርሱ ምን ያህል እኛን የበላይ ሆነው የእኛን አፈር የእኛን ውሃ ተጠቅመው ከለሙ በኋላ ግን ውሃው የእኛ ነው ጭራሽ በሚል ይህንን ውሃ ናይል ሲባል Egypt፣ Egypt ሲባል ናይል እንዲሆን አድርገውታል። የእኛ ስራ ምንድነው መሆን ያለበት? እነሱ ላጣመሟቸውን የአውሮፓውንም የአሜሪካውንም ዓለም አሸብርቀን እየወጣን አባይ ማለት ናይል ነው፣ ናይል ማለት ከኢትዮጵያ ነው የመነጨው፣ 86.5% ወደ Egypt የሚሄደው የእኛ ውሃ ነው እያለን ማስረዳት መቻል አለብን። እነርሱ ምን ያህል እኛን የበላይ ሆነው የእኛን አፈር የእኛን ውሃ ተጠቅመው